አይገናኝም በታሪክም በምን።
እሺ። መቅረጽ ይቻላል አይደል?
ይቻላል። እናንተ ደርሰን
አዎ፣ ሴት አይገባም። እሳቸው እንግዲህ ያው በእናታቸው ሴት ስለሆነ አይገቡም። አይ ደስ ይላል በጣም፣ የቅዱሳን ሀገር ነው።
It's not allowed to
ሴቶች for ladies.
For ladies ይላል።
Yeah.
Sorry. ቅረጽ እኔ
እሺ፣ እንዲሁ እንዳለ።
መንገዷ ቀላል መንገድ አይደለችም።
አቀበት ነች። ከዚህ ነው ቀጥታ።
ቀጥታ ዝም ብሎ መንገዱ ይመራል። ስታየው እኮ ትልቅ አይመስልም።
አይመስልም።
ቦታው።
ይሄኛው ደሴት ትልቅ ይመስለኛል አይደል?
አዎ፣ ከፍታም አለው።
ቀርጾም ትልቅ። አዎ። ኧረ ይሄ ትልቅ ነው። የብርሃን ገብርኤል በኩል ዘመን ነው አይደል የተመሰረተ?
አዎ፣ ይኸው ያን የሴቶችን ይሄ ወንዶችን አደረገው እንጂ።
አዎ። ውስጡ አዝርት ምናምን አለው። ይሄ ሌላ ቡና ጌሾ ምናምን?
እዚህ እንኳን የለውም።
ዛፍ ብቻ ነው። ሙዚየሙ ታች ነው ያለው።
ታችም አለ ከላይም አለ። ግን አብራችሁ ከእሷ ጋር ታች ታያላችሁ። ሙዚየሙ አንድ ነው።
አንድ አይነት ነው ያለው።
አዎ።
አንድማ ሊሆን አይችልም።
እስኪ ዝም ወይም ገብተህ ወጥ እንዳልከው የሆነ ልዩነት ያው ብዙም ታሪኩ ላይ ነው እንጂ በብዛት ሁሉን ነገር እታች አስቀምጦታል። ግን ገብተህ ማየት ቅርብ ስለሆነ እዛው ከቸርቹ እንደደረስን።
ጸጥታው ደስ ይላል። ጸጥታው ደስ ይላል።
አዎ፣ ምናልባት የወፍ ድምፅ ነው።
ይህ በዓታቸው ነው አይደል?
አዎ።
ቤተክርስቲያን የዛኔ የተገነባ ነው፣ አዲስ ነው?
ያኔ የተገነባ ነው። ከላይ ግን ቆርቆሮ ቀለም ጣራው።
ጣራው ተቀይሯል።
አዎ። ፎቶ እያነሳ።
እዛው ጋር ያነሳዋል ግና።
ፎቶ ያችኛዋን ከነካሁት። እድሳት ነው የተዘጋው ነው ያልከው?
No፣ አይከፍት ተከፍቶ አያውቅም። የሆነ ክብረ በዓል ሲኖር ምናምን ሊከፍቱ ይችላሉ።
የት ነው ታዲያ የሚያገለግሉ ቅዳሴ ምናምን ሲኖር?
በቃ እነሱ ምናልባት ሊከፍቱ ይችላሉ። እንደዚህ ለቱሪስት ግን ውስጡ አይታይም።
አዎ፣ እንዲህ ዝም ብሎ
አዎ። አሁን ቀንም ይምጣ አንድ ሰው ምን ይምጣ የክብራን አይከፈትም። እነሱ ግን ምናልባት የከፍተው ቅዳሴ ውስጥ ላይ ሊያደርጉ ይችላሉ። እንዲህ ግን ቱሪስት ገብቶ አይጎበኝም።
አይጎበኘውም።
የየገዳሙ የራሱ ሕግ ስላለ።
ዞረና በዚህ ውስጥ በሮቹ የሚገራርሙ ናቸው። ቪዲዮን ሳይ ነበረ ዩቲዩብ ላይ እና በሮቹ በጣም የሚገራርሙ። አዎ፣ እንግዲህ በዛኔ ከ800 ከ900 ዓመት በፊት እንደዚህ መስራት ይኸውልህ። እሺ፣ ችግር የለም። ይህ እንግዲህ አንዱ በር ነው። መስኮት። ይሄ ቆየ ስዕል ነው። ረዥም ጊዜ ያስቆጠረ ነው። የሴት ቅዱሳት አንስት ስዕል ነው። ይህም ሌላ በር ነው የምታዩት፣ በጣም ረዥም። ይህ መስኮቱም በሚገርም ጥበብ ነው የተሰራው። ቀረብ አድርጌ ሳሳያችሁ ይኸው ትንሽ የመዛግ ነገር ያሳያል፣ ግን ውበቱ እንዳለ ነው። እዚህ ጋር star አለች። የህንፃው ጥበብ በጣም የሚገርም ነው። የሚገርም ነው። ይሄ መስኮቶቹ በተመሳሳይ ጥበብ ነው የተሰሩት፣ በሮቹም እንደዛው። ይሄኛው ሶስተኛው በር ነው። ሁላችሁ ከታች ቢያንስ ወደ 6 ሜትር ይሆናል የበሩ ርዝመት፣ ስፋቱ ደግሞ 4 ሜትር አካባቢ ይጠጋል። መስኮቶቹ ተመሳሳይ ናቸው ሁሉም። የአራተኛው መስኮት ነው። ቤተክርስቲያኑ በጣም ትልቅ ነው፣ ግዙፍ የሚባል ነው። ክብራን ገብርኤል እንግዲህ ከተሰራ 800 ዓመት አልፎታል። የታደሰው ጣሪያው ቆርቆሮ ብቻ ነው እንጂ ህንፃው እንደምታዩት ይዞታ ነው ያለው። ይሄ ቤተክርስቲያንን የሚያሳይ የጥንት ግድግዳ ላይ የተሳለ ስዕል ነው። ከመስኮቱ ጎን እንደምታዩት ይሄ በሩ፣ ይሄ አምስተኛው በር ነው። እዚህ ጋር መቀመጫ አለች እና ኩርሲ ወይም ዱካ የምንላት ከእንጨት የተሰራች። ይሄ የአካባቢው ግቢው ነው። ወፎቹ እንደምታዩቸው ይበራሉ። ይሄ ምሰሶ ያው እንደምታዩት ነው። በጣም በርካታ ምሰሶ ነው ያለው። አልቆጠርኩትም። ዙሪያውን ይሄ ስድስተኛ በር ነው። ተመሳሳይ ናቸው በሮቹ። እዛ ጋር ደግሞ ጀንበር ፀሐይ እንደምታዩት በጣም በምታምር ሁኔታ እየገባች ነው በዚህ እና ቦታው በጣም የሚያምር የሚገርም ያለው ነው። በጣም የሚገርም ቤተክርስቲያን ነው። እግዚአብሔር ይመስገን ይህን ያላሳጣን። ይሄ ጥንት ስዕል ነው። ካህን ናቸው፣ እያጠኑ ነው የሚያሳየው። ከላይ አክሊል ያላቸው እዚህ አሻግረው ማጠንት እያጠኑ የሚያሳይ ስዕል ነው። ገዳሙን የመሰረቱት አባት አባ ዮሐንስ ይባላሉ። የእሳቸው ስዕል ይመስለኛል። እዚህ ጋር በሩ ላይ እንደምታዩት ይሄ በመስቀል ቅርጽ የተሰራ ነው ያላችሁ እዚህ ጋር እና የተያዘበት ብረት ይሄኛው በዚህ መልኩ ነው የተያዘው። ይሄ ማሸገሪያው ነው። የሚገርም ጥበብ ነው። እንግዲህ ከ800 ዓመት በላይ በዚህ ሁኔታ የዘለቀ ጥበብ በጣም የሚገርም ነው። ክብራን ገብርኤል ይህን ይመስላል። በሮቹ ወደ 8 አካባቢ ናቸው። በትክክል መቁጠር አልቻልኩም። ምሰሶዎቹ ከ30 በላይ ናቸው። እነዚህ ምሰሶዎች ስንት ይሆናሉ? ምሰሶዎቹ ስንት ይሆናሉ በቁጥር?
ቁጥር ግን ቢያንስ 60 ይሆናል።
60 ይሆናሉ። አዎ፣ በርካታ ናቸው በጣም።
እነዚህና ካሉ እንትን ካሉ ሙዚየም እዚህ።
እሺ፣ አሁን ወደ ሙዚየም እየሄድን ነው። ክብራን ገብርኤል ሙዚየም። ይኸኛው በ1648 የተሰራ ቤት ነው። ለሙዚየምነት የሚጠቀሙበት ይመስለኛል። የምታዩት ነው።
አባ፣ ሙዚየም እንግዳ መጥቶ ነበር። ሰላም ዋሉ።
ትንሽ መረጃ ፈልጌ ነበር። ሰላም ነው። ትንሽ ዘገየን ከዛ ስንነሳ ከባህር ዳር። ትንሽ 5 ደቂቃ ነው ማብራሪያ ቢሰጡን። ትንሽ ዘገየን ከአዲስ አበባ መጥተን።
እኔ አይደለሁም።
አለ ታች።
Local guide ነው።
ታች አለ ካፒቴን።
ዘግይተው ነው። አዲስ አበባ ስለመጡ ነገ ሌላ ቦታ ስለሚያዩ ይሄን የቅርቡን ማየት ስላለባቸው ነው።
እሺ አባታችን። እሺ። እውነት ነው፣ ትክክል ነው። አዎ፣ በጊዜ ሲሆን ሁሉ ነገር።
ምክንያቱም ደህና ሰውም ደግሞ እንትኑም ሰውም ስለማይታወቅ።
እውነት ነው፣ እውነት ነው።
እዚህ ያለው
እሺ፣ እሺ፣ ችግር የለም። መሽቶብን ነው አባታችን። እሺ፣ እሺ።